ሁላችሁንም እንደምን አደራችሁ እላለሁኝ። እግዚአብሔር ሌላ እድልን ስለሰጠን 19ኛው ሳምንት ላይ በዝግጅታችን ስለደረስን ጌታን አሁንም እናመሰግነዋለን። 19ኛ ሳምንት ብዬ ያልኩት በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮና የታሪክ ጉዞ፣ እንደገና በወንጌላውያን አብያተ ክርስቲያናት አስተምህሮና የታሪክ ጉዞ የእንተዋወቃለን ወይ፣ አንዳችን ሌላውን እናውቃለን ወይ የሚለውን ፕሮግራም ነው ዛሬ 19ኛውን ሳምንት የምናቀርበው። በዚህ ቀን ወንድማችን ታምሬ የተዘጋጀበትን ዝግጅት ያቀርብልናል። የዛሬ ዝግጅታችን የተባረከ እንዲሆን በተማርነው እንድንቀጥል አጭር ጸሎት ጸልዬ ወደ ትምህርታችን ነው የምንሄደው። እንጸልይ። አንተ መልካም እረኛ ስለሆንክ እያንዳንዳችንን በመልካም ቦታ አሰማርተህ ጠብቀህ ዛሬ በዚህ ቦታ ደግሞ ቃልህን እንድንሰማ እድሎችን ስላመቻቸህልን እናመሰግንሃለን። ከአንተ ቸርነትና ምሕረት የተነሳ በእግሮች ስር ቁጭ ብለናል። እንደ ቃልህ በስምህ በተሰበሰበው ጉባኤ መካከል አንተ ትገኛለህ። ስለዚህ ተገኝተህ ራስህን ግለጽልን። መንፈስ ቅዱስ የተገለጸውን እውነት ያብራራልን። ታምሬ ፍቃዱንም በነገር ሁሉ ስላገዝከው አሁንም ስለምታግዘው እናከብርሃለን። ጊዜያችንን ባርክልን፣ በኢየሱስ ክርስቶስ ሕያው ስም። ታምሬን ወደዚህ ጋብዛለሁኝ።
እንደምን አረፈዳችሁ። ዛሬ 19ኛ ሳምንት ነው። መጀመሪያ ተይዞ ከነበረው ጊዜ ትንሽ ረዘም አድርገን ነው እየተጠቀምን ያለ ነው። የዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አስተምሮና የታሪክ ጉዞን ቅኝት ስናደርግ እንደዚሁም ከወንጌላውያን ቤተክርስቲያናት አስተምሮ ጋር አያይዘን የተነሳንበትን ሀሳብ ያቀረብንበት 19ኛ ሳምንት ነው። ዛሬ እኔ ይዤ የመጣሁት ዝግጅት የኢትዮጵያ ኦርቶዶክስ ቤተክርስቲያንን አስተምህሮ ይዘን ስንሄድ በዚህ በጊዜያቶች እስካሁን ድረስ ካነሳናቸው ሀሳቦች ውስጥ ዋናው አስኳሉ አልተነሳም ብዬ ያሰብኩትን ነው ያመጣሁት። ይሄ ዛሬ የምናየው ትምህርት የኢትዮጵያ ኦርቶዶክስ ቤተክርስቲያን ማዕከላዊ ትምህርት ነው። የማይነካ የማይደፈር ትምህርት ነው። መሰረታዊ ልዩነትም ያለበት ትምህርት ስለሆነ ዛሬ እሱን ነው የምንወያየው። ያው የተዘጋጀው በወፍ በረር በቅኝት መልክ ስለሆነ በንግግርም በውይይትም እያዳበርን ነው እንሄዳለን። ከዚያ በተረፈ ደግሞ እናንተም በግላችሁ በዚህ ጉዳይ ላይ ይሰራላችሁ። የዝግጅቴ 2 ሳምንት ይፈጃል ብዬ ነው የማስበው። እንግዲህ ስሜ ከፈቀደልኝ 2 ሳምንት እጠቀማለሁ፣ ካልፈቀደልኝ ዛሬ ላይ ያበቃል ማለት ነው። እሺ ተፈቅዶልኛል። ስለዚህ በሚቀጥለው ሳምንት ይኖረኛል። በሚቀጥለው ሳምንት የማቀርበው ከዚህ ተከታይ የሆነ ነገር ነው። አጠቃላይ ርዕሱ ኢየሱስ የድንግል ማርያም ልጅ ወይስ ኢየሱስ የእግዚአብሔር ልጅ ነው የሚል ነው። ንዑስ ርዕሱ ኢየሱስ የማርያም የኢየሱስ እናት ወይስ ማርያም የአምላክ እናት? ይሄ በጣም መሰረታዊ ትምህርት ነው። በነገራችን ላይ በዘመናት ውስጥ በኢትዮጵያም ውስጥ በኦርቶዶክስ ቤተክርስቲያን አማኞችና በወንጌላውያን አማኞች መካከል ጉንጭ አልፋ ክርክር አለ። አንደኛው ማርያም ታማልዳለች ወይስ አታማልድም ነው። እኔ ባየሁት ከበፊትም ጀምሮ ባየሁትና ባለኝ መረዳት እነዚህ ማርያም አታማልድም የሚሉት ወንጌላውያንና ማርያም ታማልዳለች የሚሉት የኦርቶዶክስ ጎራ ይዘው በቲፎዞነት የሚከራከሩ ወገኖች ምልጃ ምንድን ነው? ከምንድን ነው የምታማልደው? ምንድን ነው ሮሉ? ስታማልድ ምን ነው የምታማልደው የሚለው መሰረታዊ እውቀቱ በነዛም ወገን በነዚህም ወገን የለም። ዝም ብሎ ጉንጭ አልፋ ክርክር ነው። ኢየሱስ ያማልዳል እንኳን የሚሉት ወንጌላውያን ምንድን ነው የሚማልደው? እዛ በአብ ቀኝ ተቀምጦ እያንዳንዱን ጸሎት ሰምቶ እየሄደ አባቱ ጋር ዛሬ ታምሬ ጸልዮ ነበር እንደዚህ ብሏል፣ እባክህ ስማው ነው የሚለው። ምንድን ነው ምልጃው? እቺ መሰረታዊ ነገር ነች። ማርያም ታማልዳለች የሚለው concept እና ኢየሱስ ያማልዳል የሚለው concept በራሱ በራሱ የተለያየ ነው ሀሳቡ ማለት ነው። ምንድን ነው ምልጃ? ማንን ነው ከምንድን ነው የሚያማልዱት? ምንድን ነው የሚያደርጉት የሚለው ነገር define አልተደረገም፣ አያውቁትም፣ አይታወቅም። ማርያምስ አማላጅ ነች ተብሎ የሚወሰድበት ምንድን ነው? ይህ መብት የሰጣት ከምን አንጻር ነው? ኦርቶዶክሶች ይሄንን ሲሉ ከየት አምጥተው ነው ይሄንን መብት? እያንዳንዱ ሰው መብቱ የሚመነጨው ከስልጣኑ ነው። ይህንን ስልጣን ከየት ነው የምታመጣው ያመጣችውና ምንድን ነው መነሻቸው የሚለውን ነገር ነው የምናየው። ስለዚህ ዛሬ ማርያምን በኦርቶዶክስ ቤተክርስቲያን አንጻር ያላትን ቦታ ለምን ያንን ቦታ እንደያዘች በቅኝት መልክ እንይዛለን እናያለን። ግን አብዛኛውን ሀሳብ እናነሳለን በቁንጽል በቁንጽልም ቢሆን ማለት ነው። በመጀመሪያ ደረጃ ስለ ማርያም ስናወራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሚስጥረ ማርያም የሚባል ትምህርት የለም። ነገር ግን እነዚህ ሰባቱ ሚስጥራት ባለፈው ስም የሚያነሳቸው የተወያየንባቸው እነ ሚስጥረ ተክሊል፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት የሚባሉ አሉ። ከነሱ ውስጥ ደግሞ እንደሱም ሆኖ አብሮ ደግሞ ዶግማና ቀኖና ብለን ስንማር በዶግማነት የተያዙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በትምህርትነታቸው የማይነኩ፣ የማይከለሱ፣ የማይሻሻሉ፣ ምንም አይነት ማንም ሰው መብት የሌለው ለማሻሻል ለመቀየር መብት የሌላቸው ዶግማዎች አሉ። ቀኖናዎችንም ባለፈው አይተናል። ከነዚህ ዶግማዎች አንዱ ሚስጥረ ስላሴ አንዱ ነው። አንደኛው ሚስጥረ ስጋዊ ነው። ሚስጥረ ማርያም የሚባል concept ትምህርት በራሱ በርዕስ ባይኖርም በሚስጥረ ስጋዌ ውስጥ ነው የሚስጥረ ማርያም ነገር የሚገለጸው። ስለዚህ በሚስጥረ ስጋዌ ውስጥ በመገለጽ የማርያምን ሐሳብ አሁን ከዚህ በኋላ የምንዘረዝረው ሐሳብ የማይደፈር የማይነካ ነው። በነገራችን ላይ አንዴ ዳንኤል ክብረት ምን ብሎ ተናግሮ ነበረ? ለኦርቶዶክስ ቤተክርስቲያንን ኢየሱስ ያድናል ብሎ መናገር ወይም መስማት ሰበር ዜና ሊሆንብን አይችልም። ወይ የኢየሱስ ጌትነት ከድሮ ጀምሮ የምንሰብከው ነው ይባላል። ነገር ግን ዛሬ አንድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅጥር ግቢ ውስጥ አንድ ሰው ቲሸርት ለብሶ ኢየሱስ ጌታ ነው የሚል ቲሸርት ለብሶ ቢገባ ምንድን ነው reaction ኑ የሚሆነው? ወይም ኢየሱስ ያድናል የሚል ቲሸርት ይዞ ኦርቶዶክስ ቤተክርስቲያን ውስጥ ቢገባ ወይ በመንገድ ላይ ቢያልፍ ያ ሰውዬ ምንድን ነው? ጴንጤ ነው። ይገባል? እዛ ማቆም ይችላል? ምንም ጥርጥር የለውም፣ አይችልም። ለምንድን ነው? ኢየሱስ ጌታ ነው፣ የእሷ ትምህርት ነው። ቤተክርስቲያን ለዘላለም ያስተማራችው ትምህርት ነው። ያድናልም ትምህርት ነው። ነገር ግን እንደ ሎጎ የሚታየውና የሚያያዘው ከወንጌላውያን ቤተክርስቲያን ጋር ስለሆነ ያ ሰው በሌላ አባባል ጸረ ማርያም ሆኖ ይቆማል ማለት ነው። በዚህ ምክንያት critically ስታዩት የምናነበውና የምንናገረው የምንተገብረው ሌላ መሰረት አለው የምናወራበት ማለት ነው። ስለዚህ ስለዛ ነገር ነው የምናወራው። በመጀመሪያ ማርያም በመጽሐፍ ቅዱስ ውስጥ ታዋቂ ስም ነው እንደምታውቁት። በአዲስ ኪዳን ብቻ ስድስት ሴቶች በኢየሱስ ዙሪያ የነበሩ ስድስት ሴቶች ማርያም ተብሎ ተጠርተዋል። ያ ማለት ከኢየሱስ ዙሪያ ያሉ ሌላ በጣም ብዙ ሴቶች ማርያም ነበሩ ማለት ነው። ስም ፋሽን ነው እንደምታውቁት። ለምሳሌ በእኔ በልጅነት ዘመን ውስጥ ብዙ ስሞች ቴዎድሮስ እና ትዕግስት ነበሩ። የወንድ ቴዎድሮስ፣ ትዕግስት፣ ሰለሞን የሚባሉ ነበር። ትምህርት ቤት የምናውቃቸው ብዙ ሰዎች በዛ ይጠሩ ነበር። ዛሬ ዛሬ ለምሳሌ እነ ማርኮን፣ እነ አምራን፣ እነ ምናምን የሚባሉ ስሞች ፋሽን ናቸው። እነ አፎሚያ፣ እነ አርሴማ ናቸው ዛሬ ስሞች። እነ አሜን አሁን የመጡ ስሞች ናቸው። እና እነዚህ ስሞች ፋሽኖች ሆነው ስሞች ይጠራሉ። እና በዛን ጊዜ በኢየሱስ ክርስቶስ ዙሪያ ስድስት ያህል ሴቶች ተጠርተዋል በመጽሐፍ ቅዱስ ውስጥ እንደምታውቋቸው ናቸው። የማርቆስና የዮሐንስ እናት ማርያም አለች፣ መግደላዊት ማርያም አለች፣ የአልዓዛርና የማርታ እህት ማርያም አለች። እና ማርያም በዛን ጊዜ famous የነበረ ስም ነው። እንደው ዝም ብለን ስለ ማርያም ስናነሳ ማለት ነው። በጣም ከነዛ ውስጥ ግን በጣም ታዋቂ የሆነችው የኢየሱስ ክርስቶስ እናት ነች። የኢየሱስ ክርስቶስ እናት ማርያም ዛሬ በሁሉም የክርስትና ሃይማኖቶች ውስጥ አስተምህሮች ውስጥ አለች። በዛ ብቻ አይደለም፣ በእስልምና አስተምህሮቱም ውስጥ ማርያም ቦታ አላት። መርየም ለምሳሌ የእስልምና ውስጥ ቁርአን 114 ሱራዎች አሉት፣ ምዕራፎች ማለት ነው። ቁርአን እንደምታውቁት በአንድ ጊዜ የወረደ አይደለም። በእስልምና እምነት አስተምህሮ በተለያየ ጊዜ ነው የወረደው። 114 ሱራዎች ወይም ምዕራፎች ወርደዋል። ከዛ ውስጥ አንደኛው ሱራ ስለ ማርያም ብቻ የሚያወራ ነው። ሱራ አልመርየም የሚባለው ስለ እሷ ብቻ የሚያወራ ነው። በቁርአን ውስጥ ሱራ ኖሯት በምዕራፍ ተገልጻ ለብቻዋ የተነገረላት ሴት ማርያም ብቻ ነች። ስለዚህ ቦታ አላት በዛ ውስጥ እና ያን ያህል fame ነች ማርያም በእነዚህ ሃይማኖቶች ውስጥ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማርያም አንድ ሰው ተወልዶ እስኪሞት ድረስ ማርያም ታውሳ እንድትኖር የምታደርግባት የራሱ መንገድ አላት። ለምሳሌ እንደምታውቁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ሕፃናት ክርስትና ይነሳሉ ወይንም ክርስቲያን ይሆናሉ በመጠመቅ ነው። ወንዶች በ40ኛ ቀናቸው፣ ሴቶች ደግሞ በ80ኛ ቀናቸው ነው የሚጠመቁት። ይህ የሚሆንበት ምክንያት በብሉይ ኪዳን በእስራኤላውያን በነበረው የቤተ መቅደስ ሕግ መሰረት ወንድ ሴት ልጅ የወለደች ሴት ንጽህና የአራስነት ጊዜዋን ጨርሳ የመንጻት ስነ ስርዓቷን ጨርሳ የምትወጣውና ቤተ መቅደስ የምትገባው በ80ኛ ቀን ስለሆነ ነው። ወንዱ ደግሞ ስትወልድ እንደዚሁ በ40ኛ ቀኑ ነው ጨርሳ የምትወጣው። ይህንን ነገር ነው ወደዚህ መጥቶ ክርስትና የሚነሳ ወንድ በ40ኛ ቀኑ ነው፣ ሴት በ80ኛ ቀኑ ነው። ክርስትና ሲነሳ የክርስትና ስም አብሮ ይሰጣል። ዝም ብላችሁ ብትፈትሹ አብዛኛውን የክርስትና ስም ሲወጣ የማርያም ስም አብሮ ይገባል። ለምሳሌ ወልደ ማርያም፣ ገብረ ማርያም፣ ኃይለ ማርያም ለወንድ፣ ለሴት ወለተ ማርያም፣ እህተ ማርያም እየተባለ ይሰጣል። ያ ማለት በሰሜኑ በትግራይና በሰሜን ጎንደር አካባቢ አብዛኞቹ ሰዎች በክርስትና ስማቸው ነው ተጠርቶ የሚሄዱት፣ በተለይ ወንዶች። ስለዚህ ከውልደቱ እስከ ሞቱ ድረስ ሰው ስሟን ይዞ ይሄዳል። ስሙ እንኳን ቢቀይር፣ ለምሳሌ እኔ የክርስትና ስም ኖሮኝ ስሜ የተጽኦ ስሜ እንኳን ብቀይርና ሌላ ሰው ብባል ካህን ጋር ሄጄ እንዲጸልይልኝ ሳደርግ ንስሐ ስቀበል የምጠራው በክርስትና ስሜ ነው። አንድ ሰው በኦርቶዶክስ ቤተክርስቲያን ሞቶ ፍትሐት ሲደረግለት የሚጠራው በክርስትና ስሙ ነው። ስለዚህ ያ ስሙ እየተያይዞ ይሄዳል ማለት ነው። አንደኛው እሱ ነው። ሁለተኛው ነገር ደግሞ ማርያምን በተመለከተ ሰዎች ከጽንሰታቸው እስከ መጨረሻ ድረስ የማርያም ግብርና ስም አብሮ ተያይዞ ይሄዳል። ለምሳሌ ከዚህ በኋላ የምላችሁን እናንተ የምታውቋቸውን አባባሎች እንዴት እንደሚያዝ ልንገራችሁ። ለምሳሌ አንድ ሴት ጸንሳ ልክ ስትገኝ ሌሎች ሰዎች ሲያወሩ ስለ እሷ ሲወራ ምንድን ነው የሚባለው? በማርያም እጅ ናት አይደል? በማርያም እጅ ናት ትባላለች፣ ጸንሳለች። በኋላ ላይ እሷ ምጧ ሲመጣ ሴት የጭንቅ አማላጇ ታዋልሽ ታግዝሽ ነው የምትባለው። በምጥ ሂደት ውስጥ ሰዎች ምንድን ነው የሚጸልዩት? ማርያም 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 አንደኛው ነው። ልክ ልጁ ከተወለደ በኋላ ሰው ጥየቃ ሲመጣ ምንድን ነው የሚለው? ያቺ ስታማልድ የነበረችው ማርያም እንኳን ማርያም ማረችሽ። አራሷ ምን ብላ የምትመልሰው? ማርያም ታኑርሽ። ጠይቃችሁ አታውቁም እንዴ? በጣም እንደውም የሚገርመኝ ነገር ሰዎች ከኦርቶዶክስ ክርስትና ወደ እንደዚህ ወደ ወንጌላውያን ክርስትና ከመጡ በኋላ አራስ ለመጠየቅ ይቸገራሉ። በድሮ ሕግ ሄደው ሲሄዱ እንኳን ማርያም ማረችሽ ተብሎ ነው የሚገባው፣ በባህሉ በትውፊቱ ማለት ነው። በኋላ ክርስቲያን ከሆኑ በኋላ ምን ብለው ይግቡ? እንኳን ኢየሱስ ማረሽ። ብዙዎቹ የሚወስዷት እንኳን ደስ አለሽ፣ እንኳን እግዚአብሔር ረዳሽ ምናምን የሚሉት ግን የተለብቺ ጫና ግን አለች። አሁንም አንዳንድ ሰዎች እንኳን ማርያም ማረች ይችላሉ። እኔ እናት የምትል ይመስለኛል። ምክንያቱም ከዛ በዓል መላቀቅ አይቻልም። እንዴት እንደተሰፋ እንድታዩት ነው። የማርያም ግብርና ስም እንዴት እንደተሰፋ እንድታዩት ነው። ሌላው ደግሞ ልክ ለመነሳት ሲሄዱ ምኞታቸው የሚመኙላት ማርያም ታጫውትሽ ነው። ሲወጡ ከበር ላይ ማርያም በሽልም ታውጣሽ፣ ሸልማ ታውጣሽ ብለው ይሄዳሉ። ያችኛዋም ማርያም ታኑርሽ ነው የምትመልሰው። ልጅ በአራስ ቤቱ ሲስቅ ሲጫወት ምንድን ነው የሚሉት? ማርያም እያጫወተችው ነው። የአንድ ልጅ አድጎ በ black spot ቆዳው ላይ ሲወጣ ምንድን ነው የሚሆነው? ኢንፌክሽን ነው ወይ ቆዳ እንዲሆን ነው ምናምን አይደለም። ማርያም ስማ ነው የሚባለው። ልጁ በማርያም መሳም እንደውም እዛ ላይ black spot ያለውን ማርያም ሳመችኝ ያየሽ ምናምን ብሎ እንዴት በማርያም የተወደደና የተሳመ ልጅ እንደሆነ እያሰበ እንዲያድግ ይደረጋል ማለት ነው። ልክ በጨዋታም ቢሆን አንድ ሰው ጭንቀት ውስጥ ሲገባ እና ማምለጫ ቦታ ሲያጣ የማርያም መንገድ ስጠኝ ይላል አይደል? ጨዋታ ላይ ያ ማለት የምህረት መንገድ ስጠኝ ማለት ነው። ማርያም የምህረት መንገድ ስለሆነች የምህረት መንገድ ስጠኝ ነው። አንዳንድ ሰው ሰው በሌለበት ስሙ ሲጠራ ምን ይላል? የማርያም ብቅል እየፈጨው ነው፣ እየዘከርኳት ነው ይላል። ስለዚህ ለፍርሃት ማምለጫ የእሷ ነኝ ማለት ነው። ሰዎች ተደግፈው ምናምን ሲመረቁ አንድ የሆነ ስራ ተሰርቶላቸው ሰርተው ሲመረቁ ማርያም ትቁምልን ነው የሚባለው። በእነዚህ አባባሎች የማርያምን ጉዳይ በእነዚህ ከልጅነት ጀምሮ ከጽንሰት ጀምሮ ሲወለድ ጀምሮ እንዴት ተያይዞ ማርያምን ከነስምና ከነግብሯ ተያይዞ እንደሄደ ነው የሚያሳየው። ስለዚህ ኒውክለስ ነው የማርያም ጉዳይ በኦርቶዶክስ ቤተክርስቲያን ውስጥ አስኳሉ ነው። ይህንን መረዳት ያስፈልጋል። እኛ ስንነጋገር ከኦርቶዶክስ ክርስቲያኖች ጋር ስናወራ ማርያምን መንካት ምን መንካት እንደሆነ ማወቅ ያስፈልጋል። እና መነጋገር ጥበብ ይጠይቃል ማለት ነው። በሌላ በምንም ነገር ሊደራደሯችሁ ይችላሉ። በዚህኛው ጉዳይ ግን የማይደራደሩት ተያይዞ ስላለ ነው። ለምሳሌ መጋቢ ሐዲስ እሸቱ መሰለኝ ስማቸው አይደል? እሳቸው አንድ ጊዜ ያው ምናልባት አይታችሁት ከሆነ ሰይፉ በኢቢኤስ በሚባል ፕሮግራም ላይ ቀርበው እንደው አይኖት ቢበራና ዛሬ ማየት የሚፈልጉት ምንድን ነው? ማንን ነው ማየት የሚፈልጉት ሲጠይቁት፣ እኔ አይኔ ቢበራ የቅድስት ድንግል ማርያምን ምስል ነው ማየት የሚፈልጉት። የውስጣቸው እንዴት ያ ፍቅር እንዳለ ምን እንደተሳለ እንድታውቁ ነው። የቅድስት ድንግል ማርያምን ምስል ነው። አየሩን፣ ምኑን፣ ቤቱን፣ ሚስቴን፣ ልጄን ምናምን ምናምን አይደለም፣ ምንም አይደለም፣ ብርሃን አይደለም። የቅድስት ድንግል ማርያም ምን ምስል ነው። ስለዚህ ምንድን ነው የተሳለው የሚለው ነገር በዚህ ግልጽ ይሆናል። ስለዚህ ስንነጋገር ስናወራ እንተዋወቃለን ነው በሚለው መርህ ውስጥ ምን መንካት ምን መንካት እንደሌለብን፣ እንዴት አይነት ጥበብ መመላለስና መናገር እንዳለብን በዚህ እንዲታይ ነው። ከዚህ በተረፈ የመጀመሪያው በኢትዮጵያ ውስጥ የተከፈተው የተመሰረተው የተተከለችው ቤተክርስቲያን የማርያም ቤተክርስቲያን ነው። ይሄም አንዱ ነገር ነው፣ ምን ያህል ቅድሚያ እንዳላት ነው። ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከስሟ ጋራ አብሮ የሚሄድ አብሮ የሚቀጠል ወይም ደግሞ ለብቻው የሚጠራባት ብዙ ስሞች አሏት። በጣም ብዙ ስሞች አሏት። እነዚህ ነገሮች መጽሐፍ ቅዱስ ላይ አታገኙትም። መጽሐፍ ቅዱስ ላይ እንዴት እንደምትገለጽ ወደ መጨረሻ እናያለን። ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አንድን ሰው ስም ከሰጠነው ግብር አብረን እንሰጠዋለን። ስሙ ግብሩን አብሮ ያመጣለታል። ስለዚህ የማርያም ስሞች ወይንም ግብሮች እንዴት እንደሆኑ እንዲህ ስም ግብር ያመጣል ስንል በነገራችን ላይ አንዳንድ ጊዜ ሰው የስራ ስሙን ወይንም ማዕረግ ወይ በስልጣን ያገኛል፣ ጠቅላይ ሚኒስትር፣ ፕሬዝዳንት ወይ ምናምን ሆኖ ያገኛል። ወይም ደግሞ አንዳንዴ ማዕረግ በልጅ በመወለድ ይገኛል። በመወለድ የታምሬ ልጅ የስሜ ልጅ ምናምን በመሆን የልጅነት መብት ሰው ይኖረዋል። አንዳንዱ የእናትነት መብት ይኖረዋል። እነዚህ መብቶች ኃላፊነቶችና እንትኖች አብረው የተያያዙባቸው ናቸው። አንድ ሰው አንድ ማዕረግ ሲሰጠው አብሮ ኃላፊነት አለው፣ ስራ አለው፣ job description አለው ሁል ጊዜ። ለምሳሌ አሁን አንድ ሰው በዲግሪ ሲመረቅ ከዩኒቨርሲቲ ሰሞኑን ብዙ ሰዎች ተመርቀዋል። ዲግሪ ላይ የሚጻፍ ነገር አለ። ይሄ ዲግሪ ለከሌ ለከሌ ከነሙሉ ጥቅሙ ክብሩና ግዴታው ጋር ሰጥቷል ይባላል። ያ ማለት ምንድነው? ጥቅም አለው፣ ግዴታ አለው፣ ክብር አለው። ስምም እንደዚሁ ነው። ለማርያም የሰጡ ስሞች እያንዳንዳቸው ግብር አላቸው፣ መብት ይሰጧታል፣ ኃላፊነት ይሰጧታል። ለምሳሌ ማርያም ምልዓተ ጸጋ ተብላ ትጠቀሳለች። ጸጋ የሞላባት ማለት ነው። ከመጽሐፍ ቅዱስ ሲመጣ አንቺ ጸጋ የሞላብሽ ስለሚል ምልዓተ ጸጋ ተብላ ትገለጻለች። ግን ምልዓተ ጸጋ ሲባል ወደዚህ መጣና የጸጋ ግምጃ ነች ብለው ያስባሉ። ግምጃ ምንድን ነው? ማጠራቀሚያ ማከማቻ ነው። ነገሮች ከግምጃ ቤት ነው resource ኦች የሚወጡት። ስለዚህ የትኛውም የእግዚአብሔር ጸጋ የሚከፋፈለው ከዛ ግምጃ ነው። ያ ግምጃ ማርያም ነች። ሰዎች በምድር ላይ እግዚአብሔር ጸጋውን የሚሰጠው በማርያም በኩል ነው። ምልዓተ ጸጋ ነች። አንደኛው እሱ ነው። ሁለተኛው እመብርሃን። እመብርሃን ማለት የብርሃን እናት ነው። እግዚአብሔር የብርሃን አባት ነው አይደል? ብርሃኖች ሁሉ ከሱ ነው ያሉት። እሷ እመብርሃን ነች። ስለዚህ ብርሃን ከእሷ ነው የሚመጣው። ምክንያቱም ያንን የብርሃን አምላክ ስለወለደችው የአምላክ እናት ስለሆነች። ሌላኛው ሰዓሊተ ምሕረት ቤተክርስቲያኑም አለ እዚህ። ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው። በወንድ ሲጠራ ሰዓሊ ምሕረት ነው። ሰዓሊ ምሕረትን ሰዓሊተ ምሕረት ተብሎ ያንን ምሕረትን ከእግዚአብሔር የሚያስገኘውን ምሕረትን ከእግዚአብሔር የምታስገኝ ተብሎ የተቀየረው የክርስቶስ ሰዓሊ ምሕረት ነው። ምሕረትን ከእግዚአብሔር የሚያስገኝ ምሕረትን የሚያመጣ የኃጢአት ስርየትን የሚያመጣ ኢየሱስ ነው። እሷ ደግሞ የእሱ እናት ስለሆነች ሰዓሊተ ምሕረት ስም አላት። ስለዚህ ሰዎች ወዴት እየተሳቡ እንደሆነ እንድታዩ ነው። ሌላው እመቤታችን ነው። እመቤታችን ዝም ብሎ እመቤታችን ሴት ስለሆነች እና ስለሆነች የሰጠ ስም አይደለም። እመቤታችን እመቤት ማለት እናት ማለት ነው። የብዙሃን እናት ማለት ነው። ስለዚህ የአብዛኛው የብዙሃን በሙሉ እናት በመሆኗ የሁሉም ሰው እመቤት ነች ተብሎ ነው የሚቀመጠው። ሌላው ቤዛዊተ ዓለም ነው። ቤዛዊተ ዓለም ለሴት ሲሆን ነው። ሴት ቤዛ ስትሆን ቤዛዊተ ዓለም ነው የምትሆነው። ለዓለም ቤዛ የሆነች ሴት ማለት ነው። ለዓለም ቤዛ የሆነ ወንድ ማን ነው? ኢየሱስ ነው። ኢየሱስ ቤዛዊተ ዓለም ሴቷ ማርያም የሆነችበት ምክንያት በኋላ ወላዲተ አምላክ የሚለውን ነገር ስናይ እናያለን። ኢየሱስ የእሷን ስጋ ባለፈው ነስቷል አልነሳም ሲባል የኢየሱስ ስጋ ነስቷል ወይስ ስጋ አልነሳም ሲባል ስጋ አልነሳም የምንለው የምንፈራው እዛ ጋር ስጋ ነስቷል ተብሎ የተተረጎመበትን መንገድ ስለምናውቀው ነው። ለምሳሌ ኢየሱስ ስጋ ሲነሳ የማርያም ስጋና ደምን ነው ኢየሱስ በቀራንዮ ላይ ያንጠለጠለው የተሰቀለው። ስለዚህ የኢየሱስ ስጋ የማርያም ስጋ ስለሆነ ቤዛ ሆኗል። ያ ስጋ የማርያም ነው። ስለዚህ ማርያም ነች እዛች ጋ የተሰቀለችው የሚል ስሜት ስላለው ነው ስጋዋ ስለተሰቀለ። ለምሳሌ የስጋዬን የማይበላ ደሜን የማይጠጣ የእግዚአብሔር የኔ አይሆንም ወይንም የኔ ሰው እንትን አይልም ብሎ ኢየሱስ ሲል ያቺ ስጋና ደም የማርያም ነች እንድታስቧት ነው። እና ቤዛዊተ ዓለም ያለው ስም የተሰጣት ከዚህ ከስጋው ከሱ ስጋ ከሷ ጋር ከመወሰዱ የተነሳ ነው። ወላዲተ አምላክ ያው የእግዚአብሔር የአምላክ እናት ማለት ነው። ይሄ በኋላ ላይ በስፋት እናያለን። ሌላኛው ኪዳነ ምሕረት ነው። እንደምታውቁት እነዚህ እንትኖቹን ብቻ ነው ያመጣሁላችሁ። ኪዳነ ምሕረት የምህረት ኪዳን፣ ምክንያቱም እግዚአብሔር በመዝሙር 88:3 ላይ ከመረጥኩ ጋር ቃል ኪዳን አደረግኩ ስለሚል ያ የመረጠው ማርያምን ነው። ስለዚህ እሷ የምህረት ኪዳን ነች። እኛ አዲሱ ኪዳን በእሷ ነው ምህረት የተደረገው ተብሎ ስለሚታሰብ ነው ኪዳነ ምሕረት የሆነው። እነዚህ ሁሉ ስሞች የማን ስሞች ናቸው ምናምን የሚለውን እናንተ በራሳችሁ እያሰላሰላችሁ ሂዱና ስንነጋገር ምንድነው የምንናገረው የሚለው እንድናይ ነው። ሌላው ቅድስተ ቅዱሳን ነው። በዓለም ላይ ያሉ የተፈጠሩ ቅዱሳን በሙሉ ከእግዚአብሔር በታች የነሱ ቅድስት ነች። ልክ ዘውዲቱ ንግስተ ነገስታት ነች አይደል ዶክተር ንግስተ ነገስታት ነች ማለት በኢትዮጵያ ውስጥ ያሉ ንጉሶች በሙሉ የነሱ ንጉስ ነች፣ የበላይ አጼ ማለት ነው። ማርያም ደግሞ በምድር ላይ ያሉ ቅዱሶች በሙሉ የነሱ ቅድስተ ቅዱሳን ነች ተብሎ ነው የሚታሰበው፣ ከሁሉም ንጹህ ስለሆነች። ይሄ ስሞቿ ናቸው። ስለዚህ አሁን ወደ ማርያም የህይወት ታሪክ በኦርቶዶክስ አንጻር ያለውን የህይወት ታሪክ እናያለን። በጣም ቆንጸል አድርጌ ነው የማሳያችሁ። ማቴዎስ መጽሐፍ ሲጽፍ ኢየሱስን ሲገልጽ፣ ኢየሱስ የዘር ሐረግ ሲገልጽ ደስ የምትል ቃል ተጠቅሷል። እንደመሰላቸው ኢየሱስ የዮሴፍ ልጅ ሆኖ ነው ብሎ የሚጀምረው። ስለዚህ ኢየሱስ የዮሴፍ ልጅ ሆኖ አሁን እኛ ላይ መጽሐፍ ቅዱስ አሁን የምለውን ነገር ባይልም እንደመሰላቸው ማለት ይቻላል፣ ወይም ደግሞ ትውፊቱ እንደሚለው ማለት ይቻላል። ማርያም የተወለደችው ከኢያቄምና ከሐና ነው። ኢያቄምና ሐና ማርያምን ሲወልዱ ሁለቱም በጣም ያረጁ ነበሩ፣ ልጅ አልነበራቸውም። ለረጅም ዓመታት ያለ ልጅ ልክ እንደ ዘካርያስና እንደ ኤልሳቤጥ ነበሩ። በስተመጨረሻ እግዚአብሔር ልጅ እንዲሰጣቸው ሲለምኑ፣ ምክንያቱም አለመውለድ መረገም እንደሆነ በዛ በእስራኤል ውስጥ ስለሚታወቅ ልጅ እንዲሰጣቸው ሲለምኑ በመጨረሻ ላይ ማርያም ሰጣቸው። ተስለው ነበረ። ስለቱ ምንድነው? የምንወልደው ልጅ ሙሉ ለሙሉ የእግዚአብሔር ይሆናል ብለው ተስለው ነበር። በዛ ምክንያት ማርያም ስትወለድ ከ5 ዓመቷ ጀምሮ ወደ ቤተ መቅደስ ነው ገብታ የገባችው። ያ ቤተ መቅደስ የገባችበት ቀን ታኅሳስ 3 ነው ተብሎ ይታሰባል። በቤተ መንግስት አጠገብ ያለው በዓታ ለማርያም የሚባለው ቤተክርስቲያንም ያ ዕለት የሚከበረው ማርያም ወደ ቤተ መቅደስ የገባችበት ጊዜ ነው። ማርያም በቤተ መቅደስ ጊዜዋ መጽሐፍቶችን ስታነብ እና ስፌቶችን ስትሰፋ በእንዲህ በእንዲህ አይነት ሁኔታ ነው ያሳለፈችው። 11 እና 12ኛ ዓመቷ ላይ ማግባት ስለነበረባት ያንን እስከ 11 ዓመት ቆይታ ማግባት ስለነበረባት እሷ ግን በድንግልና ንጽሕት ሆና መኖር ስላለባት ለማግባት ሲታሰብ የማህበረሰቡ ግዴታ ስለሆነ 80 ዓመት ለሞላው አረጋዊው ዮሴፍ፣ በነገራችን ላይ ዮሴፍ ቤተክርስቲያን ብትሄዱ ዮሴፍ አረጋዊው ዮሴፍ ነው የሚባለው እና 80 ዓመት ለሆነው በጣም ለሸመገለ ከዚህ በፊት ሚስት አግብቶ ልጆችን ለወለደ ሰው ነው የታጨችው። ያ ሰው ደግሞ እስከ መጨረሻ ድረስ ንጽህናዋን ጠብቆ ሳይነካት ነው ያሳለፋት ተብሎ የሚታሰበው። ሌሎቹ ያሉት እነዚህ ወንድምና እህቶች የሚባሉት ዮሴፍ ናቸው ተብሎ ነው የሚታሰበው። እና ዮሴፍ ጋር ከሆነች በኋላ ዮሴፍም ይሞታል። በኋላ እሷ የማርያምና የኢየሱስ እናት ሆና ትቀጥላለች። አጠቃላይ ታሪኩና ከመጀመሪያ እስከ መጨረሻ በንጽህና በድንግልና ኢየሱስን ብቻ ወልዳ የኖረች ነች። ይሄ ነው ታሪኳ በቁንጽል። ማርያም በብሉይ ኪዳን ቦታ አልታጣላትም። በነገራችን ላይ የማርያም ሕይወት የሚጀምረው አዲስ ኪዳን ላይ መልአኩ ገብርኤል መጥቶ ሰላምታ ሰጥቶ ያንን የክርስቶስን መወለድ ብስራት ከጀመረበት ሳይሆን ማርያም በብሉይ ኪዳን በተለያየ ጊዜ በተለያየ ምሳሌ ጥላ ሆኖ የሚገለጹላት ብዙ አስተምህሮቶች አሉ። አብዛኞቹን አሁን የምታገኘውን የወላዲት አምላክነት መብቷን ያገኘችው በብሉይ ኪዳን በነበሩ ምሳሌዎች ነው። ልክ ብሉይ ኪዳን የክርስቶስ ኢየሱስ ጥላ ነው፣ ይሄ ይሄ የተባለው ስለ ክርስቶስ ነው፣ አካሉ ኢየሱስ ነው ብለው ተብሎ በወንጌላዊ ቤተክርስቲያን መጽሐፍ ቅዱስም እንደሚለው እንደዛ በብሉይ ኪዳን ውስጥ በጣም ብዙ ቦታ ማርያም ተገልጻለች። እንደውም ብዙ ግብሮቿን ያገኘችው ከነዛ ምሳሌዎች ነው። እነዛን የተወሰኑትን እነግራችኋለሁ። አንደኛው አመረኖ ነው። አመረኖ የኖህ መርከብ ነው። የኖህ መርከብ የማርያም ምሳሌ ነው። ማርያም ህዝቡ አሁን ያለው ህዝብ ከኃጢአት ለመዳን እና ጽድቅን ለማግኘት እና በእግዚአብሔር ውስጥ ለመሆን የተዘጋጀው ከጥፋቷ ለማዳን የተዘጋጀው የኖህ መርከብ ዛሬ ማርያም ሰዎችን ከኃጢአታቸው ነጽተው ወደ እግዚአብሔር መንግስት እንዲገቡ ማምለጫው ያቺ የኖህ መርከብ ነች። ያንን የኖህን ድምፅ ሰምተው ወደ መርከቡ ያልገቡት ዛሬ የማርያምን አማላጅነት የማርያምን ወላዲታ አምላክነት አምነው ያላመኑ ሰዎችን ይወክላሉ። እነዛ ደግሞ ወደ እንትን ውስጥ የገቡና የተረፉት ደግሞ የማርያምን ወላዲት አምላክነትን አምነው የገቡትን እነሱ ነው የሚወክሉ። ስለዚህ ያቺ ኖህ አመረኖ በየመዝሙሮቹም ልትሰሙ ትችላላችሁ። አመረኖ ማርያም ነች፣ እሷ ነች ብለው ነው የሚታሰበው። ሁለተኛው ደግሞ የያዕቆብ መሰላል ነው። ያዕቆብ ከኤሳውን ፈርቶ ወደ ላባ ቤት በሚሄድበት ጊዜ መንገድ ላይ ሎዛ የምትባል ቦታ ላይ ራእይ አይቷል፣ ህልም አይቷል። ያቺ መሰላል ነበረች። ከላይ እግዚአብሔር ቆሞ ነበር። ያ መላእክቶች የሚወጡበትና የሚወርዱበት መሰላል ማርያም ነች። ስለዚህ ወደ እግዚአብሔር መውጫው መሰላሉ ማርያም ነች ተብሎ ያ ምሳሌ የእሷ ነው። ስለዚህ የሚነገረው ወይም ደግሞ የሚማረው ከነዚህ ምሳሌዎች ነው። መጽሐፍ ቅዱስ የትም ቦታ ሌላ ነገር ስለማይገኝ ማለት ነው። ሌላኛው ደግሞ የሙሴ ቁጥቋጦ መካከል የታየው እሳት፣ ከእሳቱ ውስጥ የሚቃጠለው ቁጥቋጦ ነች ማርያም ምሳሌነቷ። የዛ ምሳሌ ምንድነው? እግዚአብሔር የሚባላ እሳት ነው ይለዋል መጽሐፍ ቅዱስ። ስለዚህ መለኮት የሆነውን ያን የሚባላ እሳትን በማህፀኗ ስትይዝ ያልተቃጠለችው ያቺ ቁጥቋጦ ስለሆነች ነው። ስለዚህ ምሳሌነቱ መለኮት ከስጋ ጋር ሆኖ ሲቀመጥ እሳቱ ያንን ቁጥቋጦ እንዳላቃጥለው መለኮቱ ደግሞ በማርያም ማህፀን ውስጥ ሆኖ እንድትሸከመው ያንን እሳት እንድትሸከም ያደረገው ያኔ ሙሴ ያየው የቁጥቋጦ ምሳሌ ስለሆነች ነው ተብሎ ይታያል።
ሌላው በጣም famous የሆነው በሕዝቅኤል ከምዕራፍ 40 ጀምሮ የተጻፈ፣ ሕዝቅኤል በስደት ሀገር ሆኖ እግዚአብሔር ከስደት ሀገር ወጥቶ ቤተ መቅደሱን እንደሚያንጸውና እንደሚያድሰው ራእይ አሳይቶት ነበር። ቤተ መቅደሱ እንዴት እንደሚታነጽ እያንዳንዱን የሰሜኑን፣ የምዕራቡን፣ የምኑን መውጫ በሙሉ አሳይቶታል። ከነዚህ አንደኛው በር ከነዚህ በር ከቤተ መቅደሱ በሮች ውስጥ አንደኛው የምስራቁ በር ነው። የምስራቁ በር ያው እንደምታውቁት የመሰዊያው ያለበት ነው። እግዚአብሔር የሚሰዋበት ነው። እግዚአብሔር ቅድስተ ቅዱሳን ያለበት ነው። በዛ ቦታ ውስጥ ከበሩ በስተውጪ እስራኤላውያን አንዳንድ ጊዜ አምልኮ ያደርጉበት ነበር። የጣዖት አምልኮ ምናምን ያደርጉበት ነበር። እና ይህንን ነገር አስቀረዋለሁ። በሚታደሰው ቤተ መቅደስ ውስጥ በፊት ለፊት ያለው የምስራቅ በር ይዘጋል። አንዴ እግዚአብሔር ገብቶበታል፣ ተቀድሶበታል። ከዛ በኋላ ማንም አይገባም፣ ማንም አይወጣም፣ ይዘጋል ይላል። ማየት ትችላላችሁ። ከ40 ጀምሮ አለ ይሄ ታሪክ። ያቺ የምስራቅ ቤተ መቅደስ የድንግል ማርያም ድንግልና እስከ ዘላለም የሚቆይበት፣ አንዴ እግዚአብሔር ገብቶበት ከዛ በኋላ አንዴ ወጥቶ የተዘጋበት፣ ማንም የማይገባበት መሆኑና በድንግልና ወልዳ በድንግልና ጸንሳ በድንግልና መውለዷ ከዛ በኋላም ባለው ዘመኗ በሙሉ ድንግል ሆና መቅረቷ የሚያሳየው የዚህ የምስራቅ በሩ ምሳሌ የቅድስት ማርያም ነው። አማናዊዋ እሷ ነች ተብሎ የሚታመንበት ነው። በነገራችን ላይ የማርያም ድንግልና ኢየሱስ ከወንድ ላለመውለዱ ማረጋገጫ ከመሆን በቀር ከዛ በኋላ ስለ ማርያም ድንግልናና ወይንም ድንግል ስለመሆን ያለው ቦታ መጽሐፍ ቅዱስ ውስጥ በጣም ብዙ ፈለግኩኝ፣ ግን ላገኝ አልቻልኩም። ምናልባት የምናገኝ ከሆነ መነጋገር እንችላለን። ከዛ በኋላ ማርያም ከዮሴፍ ጋር ባላት ትዳር የወለዳቸው ልጆች ምናምን መኖራቸው እንዳለ ሆኖ ግን ድንግልና የተሰጠው ቦታ በማርያም ውስጥ መጽሐፍ ቅዱስ የተሰጠው ቦታ ጋር ብዙም እንትን አላለኝም። ግን ማየት ካለብን እናያለን። ሌላው ቅድም እንደነገርኳችሁ ማርያም በእስልምና ያላትን ቦታ ቅድም ገልጬላችኋለሁ። ያው ሱራ አላት። እኔ ግን አንድ ነገር እዚህ ጋር ማለት የምፈልገው የማርያምን በተመለከተ በወንጌላውያን ቤተክርስቲያናት ዘንድ ጽንፍ አለ ብዬ አስባለሁ። አንዳንዴ ለምሳሌ ማርያም ኢየሱስ ክርስቶስን መውለዷ ከሴቶች ሁሉ የተባረከች መሆኗ በጣም አስደናቂ ነው አይደል? በጣም አስደናቂ ነው። እስልምና ለዚህ ቦታ ሰጥቶታል፣ recognize አድርጎታል። በሰው ልጆች ታሪክ ከአዳምና ከሔዋን በስተቀር ወንድ ካለ ወንድ ፈቃድ ካለ ወንድ ሩካቤ ስጋ ግንኙነት ሰው የወለደች ብቸኛዋ ፍጥረት ማርያም ነች። ይሄ የእግዚአብሔር አስደናቂ የድነት ስራ የተገለጠባት ነች። በዚህ ምክንያት ትውልድ ከዘላለም እስከ ዘላለም ድረስ እሷን ያመሰግናል፣ ብጽዕትም ነች ይላታል። ይህም ብጽዕና ይህንን ክብር በእኛ ቤተክርስቲያን ውስጥ እንደውም አይነሳም። ቢነሳ ያችን የማርያምን ነገር ማንሳት ክብሯን ከእግዚአብሔር ክብር ማጉላት ተደርጎ ስለሚታሰብ አይነሳም። ነገር ግን የእግዚአብሔርን ስራ ሰርተው ያለፉ ቅዱሳን በዘመናት እነ ጳውሎስም እነ ጴጥሮስም ሁሉንም እናነሳለን፣ ከነሱ እንማራለን። ከሁሉም ስንማር ግን የማርያምን ውለታ በእግዚአብሔር ስራ ውስጥ የሰራችውን ስራ፣ ክርስቶስን እንድትወልድ የተደረገበት መንገድ፣ ይህንንም በማድረጓ ምክንያት ደግሞ ያየችውም ስቃይ እና መከራ፣ ምክንያቱም በነፍስሽ ምንድን ነው ሰይፍ ያልፋል ሲባል ክርስቶስ በምድር ባለው አገልግሎቷ እናት ሆና የእሱን ስቃይን በማየቷ ሲንከራተት በመንከራተቷ ያንን የሰራችውን የወንጌል ስራ ቦታ ልንሰጠው ይገባል፣ እንደ መጽሐፍ ቅዱስ ሐሳብ ማለት ነው። ነገር ግን በጣም የሚፈራ ታቡ ነው በእኛ በወንጌላዊ ቤተክርስቲያን ዘንድ ማርያም የሚፈራ ታቡ፣ ሌላ ቦታ ብቻ ስሟ የሚነሳ በእኛ ውስጥ የማትነሳ ግን መጽሐፍ ቅዱስ እንደሚለው ደግሞ ልንላት ያስፈልጋል ብዬ አስባለሁ። ከነዚህ ቀደም ካልኳችሁ ስሞች ውስጥ አንደኛውን ወስደን አሁን ዛሬ ለዚህ እንትናችን የሚሆነው የወላዲተ አምላክ፣ ወላዲተ አምላክ የሚለው ስም ነው። ወላዲተ አምላክ የአምላክ እናት ማለት ነው። ወላዲተ አምላክ የሚለው ነገር concept መጀመሪያ የመጣው እስከ ዛሬ ድረስ በዚህ ይሄኛውን ትምህርት የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ የታሪክና የእምነት ጉዞ አስተምሮን ስናይ አብዛኛው ደጋግመን ያየነው ስለ ኢየሱስ አንድ ባህሪ ሁለት ባህሪ፣ አንድ አካል ሁለት አካል ምናምን እያልን ብዙ መተናል። ይሄ ምን ያህል እኛ እንደገባን እንደተረዳነው እርግጠኛ ባልሆንም ይሄ የወላዲተ አምላክ ሐሳብ ከኢየሱስ ክርስቶስ አካል ወይንም ማንነት ጋር አብሮ ተያይዞ ያለ ነው። በመጀመሪያ ሐሳብ የተነሳው በ431 ዓመተ ምህረት በኤፌሶን ጉባኤ ላይ ንስጥሮስ እኔ እንደው ቃል በቃል ያለው የእግዚአብሔር ቃል ከሁሉ በፊት የነበረ መሆኑን አምናለሁ። ማርያም የአምላክ እናት ነች የሚለውን አባባል አላምንም። የክርስቶስ እናት መሆኗን ግን አልክድም። እናትነቷ ግን ሰው ለሆነው ለትብስቱ ኢየሱስ ነው። ማርያም እግዚአብሔርን አልወለደችውም። ነገር ግን ከስጋ የሚወለድ ስጋ ከመንፈስ የሚወለድ መንፈስ ነው። ፍጡር ሆና የወለደችው የእግዚአብሔርን መሳሪያ የሆነውን ሰውን እንጂ ፈጣሪን አይደለም። ከዚህ የተነሳ ኢየሱስ ሁለት አካል ሁለት ጠባይ፣ ሁለት አካል ሁለት ፈቃድ አለው በማለቱ ምክንያት ይህንን ሐሳብ ለመቃወም ነው ስብሰባው ጉባኤው የተካሄደው። በዚህ ጉባኤ ውስጥ በመጨረሻ ላይ ማርያም የኢየሱስ እናት ሳትሆን ወይም እናት የአምላክ እናት ነች ነው የጸደቀው። ይሄ የጸደቀበት ምክንያት ኢየሱስ አንድ አካል አንድ ባህሪ አለው ከሚለው ነው የሚነሳው። ባለፈው ጊዜ አይተናል። አንድ አካል አንድ ባህሪ ማለት በኢትዮጵያ ኦርቶዶክስ በተዋህዶ ኢየሱስ ሰውና የኢየሱስ ስጋውና መለኮቱ ያለመጠፋፋት፣ ያለመቀላቀል፣ ያለመዋሃድ፣ ያለመከፋፈል እና ያለመለወጥ ተዋህደዋል። ባለፈው ጊዜ ሚስቶ ነው የሆነው ብሎ ነበረ እዚህ አማን። እንደ ሚስቶ አይደለም የሚያስቡት። በነገራችን ላይ አሁን literally ስናስበው ሚስቶ ነው የሚሆነው። አንድ ነገር ከተዋሃደ ወይ ከተቀላቀለ አንዱ ያንዱ ባህሪ ያጣል። ነገር ግን ይሄ ሚስጥራዊ በሆነ ሁኔታ በፍጹም ረቂቅ በሆነ ሁኔታና መልስ በሌለው ሚስጥርም ስለሆነ አልተዋሃዱም፣ አልተቀላቀሉም ማለት አልተቀላቀሉም፣ አልተጠፋፉም፣ ቅልቅልም የለባቸውም። ነገር ግን ተዋህደዋል። ስለዚህ ማርያም በተዋህዶ የተገናኘውን ስጋና መለኮት ስታረግዝ በማዕፀኗ ስትይዝ ሁለቱ ሊለያዩ የሚችሉ ባለመሆናቸው ስትወልደው የወለደችው ያንን አንድ አካል አንድ ባህሪ የሆነውን በውስጡ ስጋና መለኮት ያለውን ኢየሱስን ስለሆነ የስጋው ብቻ ኢየሱስ አምላክ ነች ማለት እናት ነች ማለት አንችልም፣ መለያየት ስለማይቻል ማለት ነው። እሷ የሁለቱም ስለሆነች መለኮትንም ስጋውንም አብሮ ስለተዋሃደ የሁለቱም እናት ነች ነው መነሻው። ስለዚህ የሚነሳው ከኢየሱስ ባህሪ ጋር የአንድ አካል የአንድ ባህሪ የመቀበል መነሻ ጋር ነው። በዚህም ምክንያት ወላዲት አምላክ በመሆኗ ምክንያት ታዲያ ማርያም ምንድን ነው ስራዋ? በነገራችን ላይ የትኛውም office ስራ አለው እንደምታውቁት። ለምሳሌ ኢትዮጵያ ውስጥ ቀዳማዊ እመቤት የሚባል ማዕረግ አለ። አሁን በፊት እቴጌ ነበር፣ መንግስቱ አስቀረው መሀል ላይ። ከዛ በኋላ ከነመለስ በኋላ ቀዳማዊ እመቤት የሚባል ማዕረግ አለ። አሁን ዝናሽ ታያቸው የኢትዮጵያ ቀዳማዊ እመቤት ነች። ሚስት በመሆኗ የጠቅላይ ሚኒስትር ሚስት በመሆኗ ያለምንም የትምህርት ችሎታም ብቃት ምንም ሳይጠየቅ ስልጣን አላት ወይንም ኃላፊነት አላት። የኃላፊነቷ office አለው፣ ቢሮ አለው። ቢሮዋ ውስጥ አሁን የምትሰራውን ስራ ስራለች። በቀዳማዊነቷ first lady አለ አሜሪካ ውስጥ። ፕሬዚደንት ሚስት በመሆኗ ብቻ office ይኖራታል። እና ኢየሱስ ወላዲት አምላክ በመሆኗ ማርያም office አላት፣ ስራ አላት፣ ግብር አላት ማለት ነው። በመጀመሪያ ግን አንድ ነገር እኔ እንዳው ለወደፊትም እንናገርበታለን፣ በሚቀጥለው ሳምንት ያለውን የማነሳበት ነው። እንድታስተውሉት የምፈልገው አንድ ነገር አለ። በእስልምና አላህ አይወልድም አይወለድም አይደል? በክርስትና እግዚአብሔር ይወልዳል ይወለዳል አይወለድም። ኢየሱስ የእግዚአብሔር ልጅ ነው ስንል ልጁ ነው እንዴ ተወልዶ አይደለም። እና ይሄ ነገር በጣም ሊሰመርበት ይገባል። አንዳንድ ጊዜ በስላሴ አካላት መካከል ያለው ግንኙነት የግብርና የባህሪ ግንኙነት በእግዚአብሔር ልጅነትና በእግዚአብሔር አባትነት ላይ ስለሚገለጽ እግዚአብሔር የኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ነገር ሲመጣ ወደዚችም ሲመጣ መለኮት ወላዲተ አምላክ ያደረጋት ይሄ አስተሳሰብ አብሮ ስለሚመጣ ነውና እሷንም መስመር እንድናሰምራ ስለምፈልግ ነው። ግን በሚቀጥለው እናየዋለን። ኢየሱስ የማርያም ልጅ ነው ወይስ የእግዚአብሔር ልጅ ነው የሚለውን ነገር ስናይ አብረን እናየዋለን። እና ኢየሱስ ማርያም የእግዚአብሔር እናት ወይም ደግሞ የእግዚአብሔር እናት ሲባል ያስደነግጣል አይደል? ግን የአምላክ እናት ሲባል ቀለል ይላል። ግን ያው ነው። በመሆኗ ምክንያት በዛ office ውስጥ ስራ አላት። ምንድነው ስራዋ የሚለውን ነገር ነው እንድናይ የምፈልገው። ሁሉም ሰው ስራ ስላለው ማለት ነው። ለምሳሌ ኢየሱስ ክርስቶስ አሁን ኢየሱስ ስሙ ነው። ክርስቶስ ስሙ አይደለም፣ ማዕረጉ ነው አይደል? የተቀባ ማለት ነው። ኢየሱስ የተቀባ ክርስቶስ ነው ሲባል office አለው፣ የሚሰራው ስራ አለው፣ job description አለው። ሲቀባ ምንድን ነው የሚሆነው? ካህን ነው፣ ሊቀ ካህን ነው። ሲቀባ ነብይ ነው። ሲቀባ ንጉስ ነው። በነገራችን ላይ እንደ መልከ ጼዴቅ ንጉስም ካህንም የሚሆነው ያ ቅባቱ ያደረገው ነው። በዚሁ ነብይነት አለው። ስለዚህ በዛ ስልጣኑ ነው የሚሰራው። በምን ስልጣን ነው የምሰራው የሚሉት ለዛ ነው። የፈሪሳውያን ምንድነው ያንተ ስልጣን የሚሉት ምንጭ መኖር አለበት ያን ነገር ለማከናወን። ስለዚህ ማርያም አሁን ያላትን መብትና ስልጣን ከምንድን ነው ያገኘችው ሲባል ወላዲተ አምላክ መሆኗ ነው። ስለዚህ ወላዲተ አምላክ መሆኗ የሰጣት ክብር ምንድን ነው የሚለውን ነገር ነው ያለን።
በነገራችን ላይ የዲያቆን ያረጋል አበጋዝ ስሙን ካልተሳሳትኩኝ መድሎተ ጽድቅ ላይ የጻፈው አንድ ጽሑፍ አለ ወላዲተ አምላክን በተመለከተ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋናው ትምህርት አስኳሉ ወላዲተ አምላክን ማመን ነው። ማርያምን ወላዲተ አምላክ ብሎ ማመን ነው። እንደውም እንደ ቤተክርስቲያኒቱ አረዳድ ቃል በቃል እና አስተምሮ ማርያም ወላዲተ አምላክ መሆኗን የማያምኑ ሰዎች ራሳቸውን ከእውነተኛው የቤተክርስቲያን ትምህርትና ከወንጌል ድነት ውጭ ናቸው። ምክንያቱም ወላዲተ አምላክ የሚለው መገለጫ ቃል ነገረ ክርስትናን ሚስጥረ ሃይማኖትን በሙሉ እንደ ሸማ ጠቅልሎ የሚይዝ ነው። በመሆኑም ወላዲተ አምላክ የሚለው ቃል የአንድን ትምህርት ኦርቶዶክሳዊ መሆን አለመሆን በቀላሉና በአጭሩ ለመመዘንና ለመለየት የሚያስችል ነው። አንድ ጊዜ አንድ ጓደኛዬ ቤት አንድ እንትን ነበር፣ ሰርግ ነገር ነበረ እና ሰርግ ሄጄ ተቀምጠን እንጫወታለን። በአጋጣሚ እዛ ጠላ ምናምን ይጠጣል፣ እዛ መጠጦች አሉ። እኔ አልጠጣም። እዛች ጋር ቁጭ ብዬ እና ለምንድን ነው የማትጠጣው ምናምን አሉኝ አባትየው። አይ አልጠጣም አሉ። አሀ ጸረ ማርያም ና ያው ኦርቶዶክስ አይደለም ማለት ነው አይደል አባባሉ። ኦርቶዶክስ አይደለም ማለት መጠጥ አትጠጣም ማለት ያው ክርስቲያን ወይንም ፕሮቴስታንት ስለማይጠጣ ነው። ግን ፕሮቴስታንት ነህ ሳይሆን ጸረ ማርያም ነህ። አንድ ሰው ፕሮቴስታንት መሆኑ ወላዲተ አምላክን አለመቀበሉ ጸረ ማርያም ነው። ጸረ ማርያም ማለት ጸረ ክርስትና ነው ማለት ነው። ከድህነት ውጭ ነው። ለምን የሚለው እናያለን። ማርያም ወላዲተ አምላክ በመሆኗ ምክንያት ሁለት ትልልቅ ስራዎች አሏት በ office ዋ በምትሰራው office ስል ያው ይገባችኋል ብዬ ነው። ፓስተር ሲባል office፣ ድቁናም office ስለሆነ አገልግሎት ማለት ነው። ሁለት ስራዎች አሉት። አንደኛው በድነት ስራ ላይ ነው የሚሳተፈው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አረዳድ ማርያም እግዚአብሔር የድህነት ስራ ለመስራት በራሱ ጉልበትና ኃይል ቢኖረውም የሰው ልጅ ፈቃድ አስፈላጊ ነው። ባለፈው ተነጋግረናል። እግዚአብሔር የሰው ልጅ በፈቃዱ ነው የሚድነው ወይስ በጸጋው ብቻ ነው የሚድነው የሚለውን ነገር ስለተነጋገርን በዛ አልመለስም። ግን ፈቃድ ያስፈልገዋል። በእንደሷ ፈቃድ ያስፈልገዋል። የመጀመሪያውን የድነት ስራውን ሲጀምር ፈቃድ የጠየቀው ከማርያም ነው። መጥቶ የጠየቀው በቅዱስ ገብርኤል አማካይነት ሲጠይቅ የሚመሳሰለው በኤደን ገነት ውስጥ ሰይጣን በእባብ መጥቶ ሔዋንን እንዳሳታት ሲያስታት እንደተቀበለችው ይሄ እባቡን ድምፅ ሰምታ ያንን በልታ ኃጢአትን በሙሉ ወደ ሰው ዘር እንዳመጣች ዳግማዊት ሔዋን የመልአኩን ድምፅ ሰምታ እንደ ቃል ይሁንልኝ ብላ የእግዚአብሔር ደህንነት ስራ ለመስራት ፈቃደኛ ስትሆን በሔዋን ተሰብሮ የነበረው የሰው ልጅ ግንኙነት ከእግዚአብሔር ጋር አፍርሳ ያንን ጠግና ሰዎችን ወደ ድነት ስራ ዳግማዊ ሔዋን ሆና ጽድቅን ያመጣችው ምሕረትን ያመጣችው በሷ እሺ ባይነት ነው ብለው ነው የሚያምኑት። ስለዚህ የመጀመሪያው ስራዋ ኢየሱስን ለመውለድ ፈቃደኛ በመሆኗ ምክንያት ያንን መለኮትን ለመሸከም በመፈቀዷ ምክንያት ጽድቅን እና ምሕረትን ለሕዝብ በሙሉ አስገኝታለች። በአዳም ኃጢአት መጣ፣ በሁለተኛው አዳም ጽድቅ መጣ የሚለውን ለዛሬ ሳምንት አቆይተ ነው። ግን ወላዲተ አምላክ መደበኛ ስራ ያደረገችው አንዱ የድነት ስራዋ ፈቃደኛ ሆና ያንን በማግኘቷ ነው፣ ኢየሱስን በመውለዷ ነው። ስለዚህ ውጀት የተጀመረው በእርሷ ነው፣ በእሷ መልካም ፈቃድ ነው። እንደውም ቅድም ባልኳችሁ መጽሐፍ ላይ እንደው የክርስቶስ የእግዚአብሔር ስራ ስለሆነ እንጂ ማርያም በዛን ጊዜ መልአኩ ገብርኤል መጥቶ አንቺ ትጸንሻለሽ ባላት ጊዜ እንደ ቃል ይሁንልኝ ባትለው ኖሮ ምን ይውጠን ነበር ይላል። የእሷ ፈቃድ ባይሆን ይሄ ድነት እንደው ምን እንሆን ነበር? ምሕረቱን ከየት እናገኘው ነበር ይላል። ስለዚህ የመጀመሪያው የሚጀምረው እሷ እሺ ማለቷ ምክንያት ያኔ ሔዋን ያበላሸችውን መልሰዋለች። እሷ ዳግማዊ ሔዋን ነች። የብዙሃን እናት የሚሆነችው በዚህ ምክንያት ነው። ስለዚህ የድህነት ስራ በእሷ በኩል ነው የመጣው። የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ በእናትነቷ ባገኘችው ጸጋን የሞላብሽ በተባለችው መሰረት ቅድም የጸጋ ምንድን ነች? ግምጃ ነች። ስለዚህ ጸጋን ለእያንዳንዱ ሰው የምታከፋፍለው እግዚአብሔር የሚሰጠው በማርያም በኩል ነው። በማርያም በኩል ካልሄድክ ወይም ካልሄድሽ የእግዚአብሔር ጸጋ የሚባል ነገር የለም። በመካከል እግዚአብሔርና ሰዎችን በመካከል ሆና የምታስታርቀው ወይም የምትማልደው በእናትነቷ ማርያም ነች። ይሄ የምልጃ ስራዋ ነው።
የምልጃ ስራዋ የሚመነጨው የኢየሱስ እናት በመሆኗ ምክንያት እናትነቷ ሁሉን ነገር እንዲሰማ ግዴታ ስለሚጥልበት የእናትነት መብት ማለት ነው። አይደል? የእናትነት መብት ስላላት እሷ ደግሞ በእናትነት መብቷ ልጇ ስለሆነ የሚላትን ሁሉ ስለምታደርግ ስለሚታዘዛት ከዛ በመነጨ ምሕረትን የምንለምነው በእሷ በኩል ነው። ያለ እሷ ያለ ድንግል ማርያም አማላጅነት ወይም ደግሞ በእሷ መንገድ ካልተኬደ በስተቀር በምንም ሁኔታ ዓለም አይድንም። ይሄ የተዘጋ ጉዳይ ነው። ምንም ቢባል ማለት ነው። ቢነገርም ባይነገርም እንደውም ይሄ በግልጽ የሚነገር ነው። ያለ ማርያም አማላጅነት ዓለም አይድንም። ምክንያቱም የእናትነት መብቷ ያስገኘላት ስልጣን ነው ይሄ ስልጣን። ስለዚህ ይህንን በትክክል የማርያምን ማንነት እና የስራዋን የሚገልጸው ከዚህ ነው የሚመነጨው ማለት ነው። ሌላ ስለ ማርያም ስናነሳ ስለ ጥንተ አብሶ፣ የጥንተ አብሶ ማለት የሰዓት አለኝ የለኝም እያየሁ ነው። ማርያምን ስናነሳ ጥንተ አብሶ የሚባል concept አለ። Original sin ወይም ደግሞ የአዳም ኃጢአት፣ የአዳም ኃጢአት አለባት ወይስ የለባትም የሚለው ነገር እሱ መጀመሪያ መታየት ያለበት ነው። የማይነካውን እየነካ እንሄዳለን። አለባት ወይስ የለባትም? አሁን ባለፈው ጊዜ ለምሳሌ ስለ ስጋ መንሳትና አለመንሳት ያው እናየዋለን፣ ግን ስለዚህ ነገር እናወራ። መጀመሪያ ጥንተ አብሶ ምንድን ነው? ጥንተ አብሶ ማለት የግዕዝ ቃል ነው፣ ግን የበደል መጀመሪያ ወይም ደግሞ የመጀመሪያው በደል ማለት ነው። የተለያዩ ሊቃውንት በፊት የነበሩት የተለያየ ስም ሰጥተውታል። ለምሳሌ የቄርሎስ ጥንተ ኃጢአት ሲለው ሳዊሮስ እና ቅዱስ ኤፍሬም ዘቀዳሚ መርግም ብለውታል። ያ የአትናቴዎስ ደግሞ ጥንተ አብሶ ያለው እሱ ነው እና ኃጢአት አዳም ወይንም የአዳም ኃጢአት ተብሎ ተርጉሟል። በእንግሊዘኛው original sin ነው የሚለው። Original sin። በነገራችን ላይ original ያው ትርጓሜው የመጀመሪያ ማለት አይደለም፣ ሊሆን ይችላል፣ ግን ዋና ማለት ነው። ኃጢአት የምንለው ዋናው original sin የምንለው የአዳም ኃጢአት ነው። በገነት ውስጥ አለመታዘዙ ነው ዋናው ኃጢአት። ስለዚህ ይሄ ዋናው ኃጢአት ከትውልድ ወደ ትውልድ የሚተላለፍ ነው። ይሄ ከትውልድ ወደ ትውልድ የሚተላለፍ ኃጢአት ነው። ስለዚህ እያንዳንዱ የተወለደ ሰው እያንዳንዱ ሰው የኃጢአት አብሮት ነው የሚወለደው፣ አብሮት ይኖረዋል ማለት ነው። ይሄኛው ኃጢአት እንዴት ነው የሚወረሰው የሚለውን ነገር እናያለን። በነገራችን ላይ የሰዎች በውርስ የሚገኙ ለምሳሌ እንደ ህመም፣ ለምሳሌ ቫይረስ ከሰው ወደ ሰው ይተላለፋል። የሚተላለፈው በደም አማካኝነት፣ ሰው ልጅ በደም አማካኝነት ነው። አንዳንድ ደግሞ ህመሞች ለምሳሌ አንዳንድ ተላላፊ ያልሆኑ ህመሞች አሉ፣ እንደነ ስኳርና ደም ግፊት። አንድ ሰው ሲመረመር አባትህ ስኳር አለበት ወይ እናትህ ምናምን ይላል ሐኪሙ። ያ ህመም በቀጥታ በመወለድ የሚተላለፍ ሳይሆን ህመሞቹ በምን እንደሚከሰቱ በአብዛኛው ስለማይታወቅ እንደዚህ አይነት የአካላዊ ቅንብር ያላቸው አንዳንድ ሰዎች ህመሙን የያዙ ሰዎች ለልጆቻቸውም ተመሳሳይ ዕጣ ፈንታ ይኖራቸዋል ተብሎ ስለሚታሰብ ነው። ነገር ግን በዚህ በ original sin ወይም ደግሞ የጥንተ አብሶ ላይ የሚተላለፈው የውርስ ኃጢአት ባህሪ ነው የሚተላለፈው። በስጋ ወይ በደም በመሸጋገር የሚተላለፍ ሳይሆን በባህሪ ነው። ለምሳሌ የመጀመሪያው አዳም ኃጢአት በመስራቱ ምክንያት ከእግዚአብሔር ጋር ያለው ግንኙነት ተለያይቷል፣ በመንፈሱ ሞቶ ማለት ነው። ስለዚህ ከዚህ በኋላ የሚወለዱ ሰዎች በሙሉ ያ ባህሪያቸው ኃጢአተኛ ባህሪ ይዘው ስለሚወለዱ በእግዚአብሔር ፊት የመቆም ስልጣን የላቸውም ወይንም መብት የላቸውም። ይሄ መብት አለመኖሩና ከእግዚአብሔር ጋር ያላቸው ግንኙነት መቋረጡ የኃጢአተኝነታቸው ባህሪ ነው። ይህንን ነገር ለማስወገድ በግድ ይህንን ኃጢአት ወስዶ የሚሞት ሰው ያስፈልጋል፣ ወይንም ዋጋ የሚከፍል ሰው ማለት ነው። ያ ዋጋ የሚከፍል ሰው እስኪገኝ ድረስ በእግዚአብሔር ፊት የሰው ልጅ ደንካራና አቅመቢስ ሆኖ ነው የሚኖረው። ስለዚህ እያንዳንዱ ሰው በአዳም ኃጢአት ምክንያት በእግዚአብሔር ፊት የመቆም መብቱን ያጣው። ስለዚህ ጥንተ አብሶ እሱ ነው፣ original sin እሱ ነው። ማርያም ይሄ ጥንተ አብሶ አላት ወይ፣ ወስደዋለች ወይ፣ ነበራት ወይ የሚለው ነገር አከራካሪ ነው። በነገራችን ላይ የምናወራው ስለ ኦርቶዶክስ ቤተክርስቲያን ስለሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ባዩዋቸው በተለያዩ መጽሐፎቻቸው ውስጥ እና ደግሞ ትምህርቶቻቸው ባየሁት መሰረት ለሶስት የተከፈለ አስተያየት አለ። ማርያም ጥንተ አብሶ አለባት ወይስ የለባትም የሚለው። የመጀመሪያው አስተሳሰብ ማርያም ከመጀመሪያ ጀምሮ ቅድም ላልኳችሁ የእግዚአብሔር ስራ የተዘጋጀች ስለነበረች በእናቷ ማህፀን ከነበረች ጊዜ ጀምሮ አንጽቷታል። ከጥንተ አብሶ አንጽቷት ንጽሕት እና ቅድስት አድርጎ ነው የፈጠራት። በዚህም ምክንያት ከማህፀን ጀምሮ ጥንተ አብሶ የሚባል ነገር የላትም፣ ከአዳም ኃጢአት ነፃ ነች የሚል አለ። ሁለተኛው ነው አይደለም፣ ማርያም ጥንተ አብሶ ነበራት። ነገር ግን ኢየሱስ በማህፀኗ ተጸንሶ ለመወለድ ካለው ሐሳብ የተነሳ ሲጸነስ ያ መንፈስ ቅዱስ ሲጸልል ጥንተ አብሶዋን አስወግዶላታል። በዛ ምክንያት ከስጋዋ ስጋ ከነፍሷ ነፍስ ሲወስድ ያንን ኃጢአት እንዳይወርስ የተደረገው እሷ በመንጻቷ ምክንያት ነው የሚሉ አሉ። ሶስተኛው ግን አይደለም፣ እንዳውም ማርያም ጥንተ አብሶም አላት፣ ኢየሱስም ስትወልደው ተመሳሳይ ነው። ነገር ግን ክርስቶስ በሰራው የውጀት ስራ ምክንያት ኃጢአቱ ተወግዶላታል የሚሉ ሶስት አመለካከቶች ነው። እነዚህ ያሉትን ሰዎች ከነ መጽሐፋቸው እናየዋለን። አንደኛው ዲያቆን ብርሃኑ ጎበና አምደ ሃይማኖት በሚለው መጽሐፍ ላይ ይህንን በተመለከተ በጻፈው ጽሑፍ እመቤታችን መርገመ ስጋ መርገመ ነፍስ የሌለባት ከእናቷ ማህፀን ጀምሮ መንፈስ ቅዱስ ከአዳም ኃጢአት የጠበቃት ናት ብሎ ያስተምራል። ሁለተኛው መጽሐፍ refer ማድረግላችሁ ሁለተኛው መጽሐፍ በቤተ ክርስቲያኒቷ በተቋም ደረጃ የተጻፈ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ስርዓት አምልኮና የውጭ ግንኙነት የሚል መጽሐፍ ደግሞ አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈ ኃጢአት ወይንም ጥንተ አብሶ ያላገኛት መርገመ ስጋ መርገመ ነፍስ የሌለባት ገና ከመወለዷ አስቀድሞ በአምላክነት ታስባ የነበረች ከሁሉ የተለየች ንጽሕት ቅድስተ ቅዱሳን ናት ብሎ ያስቀምጣል። ይሄ የቤተክርስቲያኑ አቋም ነው። ግን ይህንን አቋሙ አሁን በዚህ በተቀመጠበት ደረጃ ተለይቶ የተቀመጡ ደግሞ ሀሳቦች አሉ። ሁለተኛው ሀሳብ ደግሞ ቅዱስ ያሬድ ካስተማራቸው ከተናገራቸው ውስጥ አንደኛው ስጋዋን አንጽቶ እርሷን ቀድሶ ስጋዋን አንጽቶ እርሷን ቀድሶ በእርሷ ላይ አደረ ይላል። ስለዚህ ስጋዋን አንስቶ እርሷን ቀድሶ በእርሷ ላይ ካደረ ሲጸነስ ነው ጥንተ አብሶዋን አስወገደላት የሚል concept አለው። የሚነጻ ነገር ካለ ያደፈ ነገር አለ ማለት ነው ብለው ታስባል። ሁለተኛው ደግሞ የአቡነ ሺኖዳ የታወቁ ናቸው። እሳቸው በጣም ብዙ መጽሐፎችን ጽፈዋል። የታወቁ የግብጽ ጳጳስ የነበሩ ናቸው። የክርስቶስ ባህሪ ወይንም The Nature of Christ በሚል መጽሐፋቸው ላይ መንፈስ ቅዱስ የድንግል ማርያምን ማህፀን ስላነጻ እና ስለቀደሰ ከእርሱ የተወለደው ልጅ አማኑኤል ከውርስ ኃጢአት ነፃ የሆነ ነው ይላል። ስለዚህ ኢየሱስ ክርስቶስ ከውርስ ኃጢአት ነፃ የሆነበት ምክንያት አስቀድሞ የማርያምን ማህፀን ወይም ደግሞ የማርያምን ስጋ ስላነጻ ነው። ስለዚህ ማርያም ከመወለዷ ጀምሮ ሳይሆን ይልቅ ክርስቶስ conception ላይ ነው ነፃ የሆነችው የሚል አስተምሮ አለው። ከመጀመሪያው ጋር የኛው ልዩነት አለው። አሁን የምናወራው እዛው የኦርቶዶክስ ቤተክርስቲያን ውስጥ ነው። ሶስተኛው ጎራ ላይ ደግሞ ለምሳሌ አለቃ አያሌው ታምሩ የምታውቋቸው ናቸው። በተዋህዶ ላይ ብዙ መጽሐፍ የጻፉ በጣም የታወቁ ሊቅ ናቸው። ወላዲተ አምላክ በሚለው መጽሐፋቸው ላይ የድንግል ማርያም ስጋዋም ነፍሷም በመንፈስ ቅዱስ ተቀደሰ፣ የነጻ አዲስ ሕይወት አገኘ። በዚህ መሰረትም ሰውነቴ በአምላኬ በመድኃኒቴ ደስ ይላታል ብላ ለመናገር በቃች ብሏል። የተቀደሰው የነጻው በክርስቶስ ነው። በዚህ ምክንያት ደስ አለ። ስለዚህ ጥንተ አብሶ ነበራት ብለው ያስተምራሉ ማለት ነው። ነገር ግን በ1982 ዓ.ም. አቡነ መርቆሪዎስ ባለፈው ሕይወታቸው ያለፈው ጳጳስ በነበሩ ጊዜ የታተመ መጽሐፍ፣ ያ መጽሐፍ በየክፍላት ሀገሩ ላሉ ካህናት እንዲያነቡ የተበተነ መጽሐፍ ላይ ስለ ጥንተ አብሶ ተጽፏል። አንዳንዶች እመቤታችን አድፎ የነበረውን የአዳምን ጠባይ ወይንም ጥንተ አብሶ እንደሌለባት ያስተምራሉ። ነገር ግን ይህ ትምህርት በኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት የለውም። ምክንያቱም እመቤታችን ከኢያቄምና ከሐና በሩካቤ ስጋ ዘሕግ የተገኘች ናት እንጂ ከሰማይ የወረደች የመላእክት ወገን አይደለችም እና ካሳ የማያስፈልጋትም ሳትሆን ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። ሆኖም እንደ ሌሎቹ ሰዎች የገቢር ኃጢአት ፈጽሞ የለባትም። ያ ማለት የገቢር ኃጢአት እሷ በራሷ ችላ ኃጢአት አልሰራችም። ነገር ግን ከጥንተ አብሶ ግን ያ ነበራት። ይሄ የተጻፈ 1982 ላይ ያ ያሰራጨችው መጽሐፍ ነው። በቅዱስ ፓትርያርኩ አቡነ መርቆሪዎስ ፈቃድ ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን የማርያም ጥንተ አብሶና አረዳድ አጠቃላይ አረዳድ ይህንን ነው የሚመስለው። ባለችን ጥቂት ደቂቃ መጽሐፍ ቅዱስ ማርያም የተገለጠ ማለት እኛ እንግዲህ የመጽሐፍ ቅዱስ ብቻ ሰዎች ነው። መጽሐፍ ቅዱስ ነው የምናነበው። መጽሐፍ ቅዱስ ላይ ቅድም ባየነው መሰረት ከአዲስ ኪዳን ላይ መልአኩ ገብርኤል ወደ ማርያም መጥቶ ሲናገር ነው ማርያም የምትባለዋ ሴት የምትመጣው።
ከዛ በፊት የለም። ቅድም ባልኳችሁ ግን በብሉይ ኪዳን አብዛኛው ነገሩ ስለ ማርያም ነው የሚል አስተምሮ አለ። መጽሐፍ በጣም ጥቂት ደቂቃ ስላለኝ እንደውም ይህንን ለሚቀጥለው ላቆየውና የማርያምና የሁለት ሴቶችን ጸሎት ላስተያይ ፈልጌ ነበር። ይህንን next week እናየዋለን። ሁለት ሴቶች ጸሎታቸው ተመሳሳይ የሆኑብኝ ሴቶች አሉ። አንደኛው ሀና ነች። ሀና ሳሙኤልን ስትወልድ የጸለየችው ጸሎት አለ። ኢየሱስ ደግሞ ማርያምን እንደምትወልድ ማነው ማርያም ደግሞ ኢየሱስን እንደምትወልድ ተነግሯት ወደ ኤልሳቤት ሄዳ መንፈስ ቅዱስ ኤልሳቤት ላይ መጥቶ የጌታዬ እናት ወደ አንተ ስመጣ ብላ ስትናገር ሲመጣ በማኅፀን ያለው ጽንስ ዘለለ ስትል ማርያም የጸለየችው ጸሎት አለ። ሁለቱ ጸሎቶች ተመሳሳይነት አላቸው። የሚመሳሰሉበትን ጸሎቶቹን አንብቧቸው፣ ግን መመሳሰላቸውን ላሳያችሁ። ሐና ልቤ በእግዚአብሔር ጸና፣ አውጥቼው ነው ከጸሎቱ ላይ። ልቤ በእግዚአብሔር ጸና፣ ቀንዴም ከፍ ከፍ አለ፣ በማዳንህ ደስ ብሎኛል ስትል፣ ማርያም ነፍሴ ጌታን ታከብረዋለች፣ የባሪያይቱን ውርደት ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ሐና የኃያላንን ቀስት ሰብሯል፣ ደካሞችን በኃይል ታጥቀዋል፣ ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከረሃብ አርፈዋል ስትል፣ ማርያም የተራቡትን ለበጎ አጥግቧል፣ ባለጠጎችን ባዷቸውን ሰዷቸዋል። ሐና እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ያደርጋል። ማርያም ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ደግሞ ከፍ አድርጓል። ሐና ለንጉሱም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። ማርያም ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ታድጓል። በሁለቱ ጸሎቶች መካከል ሐና የእግዚአብሔርን ኃያልነት፣ ሉዓላዊነት፣ ሁሉን አድራጊነት፣ ሰጪነት፣ ነሽነትን፣ ለቃሉ ታማኝነቱን፣ ወደፊት ሕዝቡን ለማዳን ስለሚልከው መሲህ እና ስለ ተስፋው ቃሉ አስቀምጣለች። በተመሳሳይ ማርያምም ስለ እግዚአብሔር ኃያልነት፣ አሳቢነት፣ ታዳጊነት፣ ሰጪነት፣ አንሺነት እና የኃያልነት እንዲሁም ደግሞ ለእስራኤል የገባውን ተስፋ ጠባቂነት ስለ መሲሁ ግድ እንደሚለው፣ ስለ ሕዝቡ ግድ እንደሚለው አስቀምጣለች። ስለዚህ በእነዚህ ሁለቱ ጸሎች የገባቸው ነገር፣ ሰዎቹ ልጅ ሲወልዱ የገባቸው ነገር የእግዚአብሔር የድነት ስራ በእነሱ በኩል እያለፈ እንደሆነ፣ እግዚአብሔር ሕዝቡን እያሰበ እንደሆነ ያስቀምጠው። ስለዚህ ሁለቱን እንድታሰላስሉና ሌላውን ነገር ራሳችሁ እንድትሰሩ ነው። ሰዓት የጨረስኩ ይመስለኛል። አመሰግናለሁ።
ለታምሬ ፍቃዱ እግዚአብሔር እድሜና ጤና ይስጠው። ወደ ልባችን በሚፈስ መንገድ በጣም የተደራጀ፣ ብዙ የተደከመበትን ዝግጅት ነው ያቀረበልን። ስለዚህ ታምሬ፣ ስላንተ እግዚአብሔርን እናመሰግናለን።